በሚሊየን ሰዎችን የሚያስተናግድ ያበለጸግነው SMS short code ላይ። ስለዚህ ለቴሌቪዥኑ 8795 ብላችሁ ከተመዘገባችሁ ወይም 8795 ደግሞ MR ለሬዲዮ ከተመዘገባችሁ ለሁለቱም ወይ ከሁለት አንዱም ይቻላል ብለናል። በተመዘገባችሁ በትንሽ ጊዜ ውስጥ ስራ መምረጥ ትጀምራላችሁ። ምንድን ነው የምሰራው? ምንም ትችላለህ። ስለዚህ በደንብ አዳምጡኝ። የኔ ስሜ ታስገባለህ። በኋላ ስራ ከመረጣችሁ በኋላ አስባችሁበት በሁለት በሶስተኛው ሳምንት ላይ ስም ታስገባለህ፣ እድሜ ታስገባላችሁ፣ ጾታ ታስገባላችሁ፣ አድራሻ ታስገባላችሁ፣ የጀመራችሁት የስራ አይነት ታስገባላችሁ፣ የስራ የጀመራችሁበት ካፒታል ታስገባላችሁ። ለዛ ማንቀሳቀሻ የሚሆነው ገንዘብ በባንክ ደብተር ይከፈትበታል። አካውንት የከፈትኩበት ባንክ ብላችሁም እሱን ታሳውቃላችሁ ማለት ነው። ለምን ከተባለ የት እንደሆናችሁ፣ እድሜያችሁና ጾታችሁ፣ የጀመራችሁ ስራና የጀመራችሁ ካፒታልና የምትንቀሳቀሱበት ባንክ ካወቅን በኋላ እኛ ለእናንተ መረጃ ለመስጠት ኔትወርኩ ግልጽ ይሆንልናል። ከዛም በኋላ በዛ አካባቢ ባንተ ጾታ፣ ባንተ እድሜና ባንተ በጀመርከው ስራና አንተ በጀመርክበት ካፒታል ልክ business plan ይሰጣል። ለእያንዳንዱ በሚሊዮን ለሚቆጠር ሰው business plan እንሰጣለን ማለት ነው። በዛ business plan መሰረት ከዜሮ ወይም ከትንሽ ተነስታችሁ እንዴት በ2 ዓመት ውስጥ ሚሊዮነር እንደምትሆኑና ትልልቅ ድርጅትን እንደምትገነቡ የሚያስብበት የእኛ ፕሮጀክት ነው። ቅዳሜ ስልጠና ይሰጣል። በጀመራችሁ ስራና በጀመራችሁበት ልክ የሚሰጠውን ስልጠና ማዳመጥ ብቻ ነው የሚጠበቅባችሁ ማለት ነው። ከዛም በኋላ ምንድን ነው የምታደርጉት? ቅዳሜ ስልጠናው ይሰጣል። ከሰኞ እስከ ዓርብ ስልጠናውን በሰለጠናችሁበት መሰረት ስራውን ታስኬዳላችሁ። ግልጽ ነው። ስለዚህ ከሰኞ እስከ ዓርብ ድረስ ቅዳሜ የወሰዳችሁትን ስልጠና ከሰኞ እስከ ዓርብ ወደ ስራ ነው የምታስገቡት። ስሩ በተባላችሁ ልክ፣ አድርጉ በተባላችሁ መንገድ ብቻ ነው የምታንቀሳቅሱት። በአንድ ሳምንት ውስጥ ያለውን ለውጥ ይዛችሁ አሁንም በሳምንቱ ስልጠና ላይ እንገናኛለን። እያንዳንዷ የገጠማችሁን ችግር እየተፈታ እዛው ባላችሁበት በሬዲዮ በማዳመጥ፣ በዛው ባላችሁበት በቴሌቪዥን በመከታተል፣ አይ በአካል ካላችሁ ደግሞ እዚህ አዳራሽ ውስጥ በመገኘት ዘወትር የስራ ሰዓት የስልጠና ሰዓትን እየጠየቃችሁ እዚሁም አዳራሽ ውስጥ እየገባችሁ ስልጠናውን በመከታተል፣ ካለዛም ደግሞ በ SMS message እየላካችሁ ዋና ዋና መረጃውን በመውሰድ ምን ማድረግ ትችላላችሁ ማለት ነው። አንድም ነገር ሳይገጥማችሁ በየሳምንቱ አዳዲስ መረጃ እያገኛችሁ፣ በየወሩ አዳዲስ እድገት እያመጣችሁ፣ በየዓመቱ ከፍ ያለ ደረጃ ላይ ደርሳችሁ በ2 ዓመቱ የእያንዳንዳችሁ አካውንት 1 ሚሊዮንና ከዛ በላይ ብዙ ሚሊዮን ብር በአካውንታችሁ ውስጥ ይንቀሳቀሳል ማለት ነው። ስለዚህ የስልጠናው ባለቤት ከሆነ ኃላፊነቱን የሚወስደው፣ እጃችሁ ላይ ባለው ነገር ብቻ ከሆነ የምትጀምሩት፣ እያንዳንዷን እንቅስቃሴ የሚያስብበት የእኛ ፕሮግራም ከሆነ፣ ከእናንተ የሚፈለገው ጀምሩ ስትባሉ መጀመርና ቀጥሉ ስትባሉ መቀጠል፣ ምንም አይነት ችግር ሳይገጥማችሁ በ2 ዓመት ውስጥ ሚሊዮነር የምትሆኑ ከሆነ ለራሳችሁ አንዴ ሞቅ ያለ የሚ አይደለም፣ እንኳን የሚሊዮነር የሚ አይደለም የጭብጨባ። አካውንት እንዴት ነው የምንከፍተው ለምትሉ አሁንም ቀጣይ በደንብ ተደራሽነት ያላቸው፣ ለዛ ሀገራዊ ለውጥ ፕሮጀክት ከፊት የሚሰለፉ፣ እናንተን ለማገልገል አዳዲስ አካውንትና አዳዲስ system እየዘረጉ ያሉ ባንኮች አሉ። ዛሬም እነሱን ባናበስራቸው በሚቀጥለው ላይ እንነግራቸዋለን። በደንብ እየተዘጋጁ ነው። የእኛን ሰልጣኞች ሚሊዮነር እስከሚሆኑ ድረስ ያለ እረፍት በሞላው አገር ላይ ባለው ቅርንጫፋቸው ለማገልገል፣ ይህን ትውልድ ለመቀየር፣ አገራዊ ግዴታቸውን ለመወጣት፣ የባንክ ካፒታልና ኢኮኖሚያቸውን ከፍ ለማድረግ ቆርጠው የተነሱ፣ የእኛም ፕሮግራም የሚመጥኑ ባንኮች እነሱን ስናሳውቃችሁ የዛን ጊዜ ነው አካውንት የምከፍቱት። ይሰማል። ሌላኛው አካውንት አዲስ ለምን አስፈለገ የሚባል ጥያቄ በ SMS ም ከ audience ኡም እየመጣ ነው። አዲስ አካውንት እንድትከፍቱ የተፈለገው የጀመራችሁበት ካፒታል ምን ያክል እንደሆነ እንድናውቀው ነው። እስከ ዛሬ ያላችሁ የሚንቀሳቀስ ወይም ደግሞ ለተለያየ ነገር የሚውል ስለሆነ አዲስ account ባላችሁና በዚህ ገንዘብ ነው የጀመርኩት ብላችሁ በትክክል ካሳወቃችሁን እኛ እናንተን በዛ ስራና በዛ ገንዘብ እንዴት ሚሊዮነር እንደምትሆኑ በልካችሁ business plan ሰጥተን ያንን እንዴት እንደምታሽከረክሩት እንድናሳያችሁ ነው። ሌላው account ውስጥ ገንዘብ፣ አዲስ account ገንዘብ ከከፈትን፣ ማነው account ከከፈትን በኋላ ያንን የ10,000 ወይም የ1,000 ወይም የ100,000 ብር የከፈትነውን account በዛ ባንክ መጠኑንና ባንኩን ካሳወቅን በኋላ ያ ብሩ እዛው ተቀምጦ የሰራነውን እያመጣን የምንቆጥብበት ነው ወይስ ያ ብር ለመስሪያ እንዲውል ነው የሚባልም ጥያቄ በዚህ በጥቂት ቀን በጣም እየጎረፈ ነው። በደንብ አዳምጡ። አዲስ account ከፍታላችሁ የተባላችሁት በ100 ብር የሚሆን፣ በ1,000 ብር የሚሆን፣ በ50,000፣ በ100,000 ብር የሚሆን ትችላላችሁ። ነገር ግን ያ አዲስ account በሆነ ባንክ ከፍታችሁ ያሳወቃችሁን እኛ በማ በማ ባንክ ከእኛ ጋር አብረው መስራት እንደሚችሉና ይህም ፕሮግራም ሙሉ ለማገልገል የተዘጋጁ committed የሆኑ ባንኮችን እናሳውቃችኋለን። ትመርጣላችሁ እናንተ የሚመቻችሁን። በዛ ባንክ ግን የከፈታችሁት account ወይም የከፈታችሁበት amount ያ ገንዘብ እዛ የሚቀመጥ ሳይሆን ለመስሪያ ይሄው ማረጋገጫ ከገሌ ባንክ ይህን ያክል ብር አስገብቼ account ከፍቻለሁ የሚል ማስረጃ ነው የምታመጡት። እዛው በ SMS በ message ነው ባላችሁበት ሆናችሁ የምትልኩት። ከዛ በኋላ ያ ብር ግን ይወጣል ይገባል። መስሪያ ብር ነው። ግልጽ ነው። መስሪያ ብር ነው። ምሳሌ 10,000 ብር ከፍታችሁ ወይ 1,000 ብር ብታሳዩ ወይ 100,000 ብር፣ ያ ብር ይወጣል ይገባል። መስሪያ ብራችሁ ነው። አሁን ከዛ በኋላ ነው እኛ ያ ብር ወጥቶ አንድ የ transaction ተደርጎ ሲመለስ ስንት አትርፏል ነው። እሱን ነው የኛ የመከታተል profession የዛን ሰዓት ነው። ሌላኛው ምርት አምራች ይሆናል ወይ የገጠር እርሻ ልማት ምርት ይሆናል ወይ የኢንዱስትሪ manufacturing ምርት ሊሆን ይችላል። ሌላኛው ንግድ ይጀምራል። ነገር ግን ሁሉም ምክንያት ሲያደርጉ የምታዩት ማን ይግዛኝ አብዛኞቹ። ሌላኛው ገንዘብ ከየት ላምጣ አይታችሁታል። እነኚህ ሁለቱ ናቸው አሁን ለኢኮኖሚያችን አደገኛ ማነቆ። አብዛኛው ነጋዴ አየር የለም በመባል ነው የሚታወቀው በማለት ነው። አብዛኛው አምራች ደግሞ ግብአት የለም ነው የሚለው ወይ ገዢ የለም ነው የሚለው። አይታችሁታል። ያለበለዚያ ማንኛውም ተቋምም ሆነ ግለሰብ፣ ማንኛውም ቢዝነስ ላይ የተሰማራ አካል ሰው አጣሁ ሲል ሰምታችሁ ታውቃላችሁ? የለም አይደለ? ሰራተኛ አጣሁ አይደለም የሚሉት። ምንድን ነው የሚሉት? ገዢ አጣሁ ወይ ደግሞ ግብአት አጣሁ፣ ገንዘብ አጠረኝ፣ እንቅስቃሴ የለም። አሁን እሱን ለመምታት ነው እኛ የተዘጋጀነው። ስለዚህ አንድ ባንክ ላይ በ100,000 ወይ በ1,000 ወይ በሚሊዮን የሆኑ ሰዎች በእኛ በሚሊዮነሮች መንገድ ፕሮግራም account ከከፈቱና የሚሰሩትን ስራና የጀመሩበትን ካፒታል ካሳወቁን በዛ ልክ business plan ሰርተን ሰጥተናቸዋል። በየሳምንት ምን ያክል እንደሚያተርፉ እኛ እንቆጣጠራለን። ምሳሌ ምን እንደምንቆጣጠር እንገራቸው። እንዴት እንቅስቃሴ የሚባል ነገር እንዳይቆምባቸው እኛ በምናስተምራቸው እና በምናሰለጥናቸው መንገድ ነው እንቅስቃሴው እንደፈለገው እንዲፈነዳ የሚያደርጉት። ሌላኛው ከፍተኛ ትርፍን ያለ አግባብ እንዳይመጣ እንቆጣጠራለን። ዝቅተኛ ገቢ ያለ አግባብ እንዳያንስ እንቆጣጠራለን። የሰው ሰራሽ የተፈጥሮ አደጋ ሁለቱም እንዳይመታው እንቆጣጠራለን። የሰው ሰራሽ አደጋ ቢዝነስን እንዳይመታ እንቆጣጠራለን። የተፈጥሮ አደጋ ቢዝነሳቸውን እንዳያበላሽ እንቆጣጠራለን። እሱ ደግሞ የምንቆጣጠረው እያንዳንዱ business plan ኑን ለእናንተ አዘጋጅተው በመስጠትና አእምሯቸውን operate በማድረግ ነው የምንቆጣጠረው። ተከላካይ በሙሉ እናንተ ናችሁ፣ እኛ አዛዥ ነን። የምትሰጡትን ስልጠና በየሳምንቱ attendance እየሞላችሁ የምትከታተሉ ከሆነ ለእያንዳንዱ እንቅስቃሴ ሙሉ የእኛ ፕሮግራም ኃላፊነቱን ይወጣል። ከእናንተ የሚጠበቀው የታዘዛችሁትን ማድረግ ብቻ ነው።
Attendance በየሳምንቱ ሙላ ተብሎ 3 ሳምንት አቋርጦ አራተኛው ሳምንት ላይ attendance የሞላ ሰው እንዲህ አይነት ነገር ገጥሞ የነበር ብሎ SMS ቢያደርግ ለኛ ፕሮግራም ሲያይ attendance አልሞላም block ያደርገዋል። ለምን ሲል 3 ሳምንት ስልጠናው ላይ የለም። ሲጀመር ጀምሮ ስልጠናው ላይ ያለማቋረጥ የተከታተለ ሰው በየሳምንቱ attendance እየሞላ ዘወትር ቅዳሜ ስልጠናው ላይ አለሁ እያለ ማሳወቅ መቻል አለበት ማለት ነው። ሌላኛው የጀመረውን ስራና የጀመረበትን ካፒታልና የከፈተበትን ባንክ ካላሳወቀን ከኛ መረጃ ውጭ ነው ያ ሰውዬ። በስንት ብር እንደጀመረ፣ ምን አይነት ስራ እንደጀመረ፣ የት አካባቢ እንደጀመረና ምን ስራ እንደጀመረ አናቀውም ማለት ነው። ስለዚህ ለዛ business plan አዘጋጅተን በየሳምንቱ ስልጠና ያልሰጠነውን ሰውዬ የሆነ ነገር ገጠመኝ፣ እንቅስቃሴ እንትና የሆነ ነገር ሲለን block ነው የምናደርገው። ምንም ምላሽ ልንሰጠው አንችልም። ለምን? በየሳምንቱ attendance የሚሞላው ላሳወቀን ነገር እንድንከታተልለት ነው። ስለዚህ ምን ማድረግ አለባችሁ? አቅርቡ የተባለውን ሰነድ ሙሉ ማቅረብ አለባችሁ። ቤታችሁ ቁጭ ብላችሁ በእጅ ስልካችሁ ነው የምታቀርቡት። በእጅ ስልካችሁ ብቻ ነው የምትልኩት። ስለዚህ እዚህ በቴሌቪዥን መስኮት የምትከታተሉት ስልጠና በደንብ ካልገባችሁ እንኳ በላይ ሚዲያ ብላችሁ social media ችን ላይ ትገባላችሁ። ዩቲዩብ፣ ፌስቡክ፣ ቲክቶክ፣ ቴሌግራም እንዲሁም ደግሞ ሊንክዲን ላይ ትገቡና በደንብ ተረጋግታችሁ መድገምና መረጃውን ማዳመጥ ይቻላል። ሌላኛው በሬዲዮም ኢትዮ ኤፍኤም ላይ ዘወትር ቅዳሜ ከ10 ሰዓት እስከ 12 ሰዓት ደግሞ በደንብ ማዳመጥ፣ ደውላችሁ ቀጥታ መሳተፍ፣ መጠየቅ ይቻላል። ትልቁና ሰፊ ፕሮግራም ግን ዘወትር ቅዳሜ ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት በሚተላለፈው በሀገሬ ቴሌቪዥን ላይ እየተዝናናችሁ ሳይሆን፣ እየተቧካችሁና ሌላ ወሬ እያበዛችሁ ሳይሆን ጸጥ ረጭ ብላችሁ አጀንዳ ይዛችሁ ቁጭ ብላችሁ እየጻፋችሁ መከታተል ግድ ይላል። አያችሁ፣ የዚህ ሰዓት እያንዳንዱ ባንክ ላይ ያስከፈትናቸውን አካውንትና የጀመሩትን ስራ እንዴት ማስኬድ እንዳለባቸው የመጀመሪያው ስራችን እንንገራችሁ። አንድ ባንክ ላይ 100,000 የሚሆን 1 ሚሊዮን ወይም ከዛም በላይ ከዛ በታችም ሰው ቢከፍት ሁሉም እዛ ባንክ ላይ በእኛ ፕሮግራም ውስጥ አዲስ የሚሊዮነሮች መንገድ አካውንት የከፈቱትን ሰዎች ሁሉም የግብይት ትስስር እንዲፈጠር እናደርጋለን። የመጀመሪያ የምንጠቀመው location እሱ ነው። ግብይት የሚባል ነገር አየሩ እንዳይቀዛቀዝ፣ የ cash እጥረት እንዳይኖር ምንድን ነው የምናደርጋችሁ ብለናል። በዛው ባንክ ብሩ ከዛ ባንክ ሳይወጣ transfer በመደራረግ ብቻ የ cash እጥረትን በማስወገድ፣ risk ን በማስወገድ፣ በጣም ታማኝነትን በማገዘፍ እና በጣም ኔትወርኩን በማገናኘት ሁሉም በሺ ወይ በሚሊዮን የሚቆጠሩ ሰዎች ምን እናደርጋቸዋለን? ጠቅላላ እዛ ባንክ ላይ ያሉትን እናገናኝና location ኣቸውን አሁን ግብአት ለአምራች፣ አምራች ለተጠቃሚ፣ ተጠቃሚ ለተለያየ service ሙሉ transaction እንቅስቃሴውን ያለ risk ያለ cash እጥረት እንዲንቀሳቀስና ይሄ የተመተው crowded ኡ block ሆኖ ነፃ እንቅስቃሴ እንዲኖር እናደርጋለን። ለምሳሌ አንድ አካል ወደ ሌላ አካል አገልግሎት ወይም ምርት ወይም የሆነ ነገር ቢፈልግ በዲጂታል ብቻ ነው የሚጠቀመው። ወይም ደግሞ ያለምንም cash እጥረት እንደ ልቡ እንዲንቀሳቀስ በቼክ የመገበያየት እድልን በጣም በስፋት እንዲኖር እናደርጋለን። ለምን ካላችሁኝ ሰውየው ከዛ ባንክ ለዛ ባንክ የአንድ family ናቸው። ከዛ ባንክ ገንዘቡ አይወጣም። ከዛ ባንክ ወደዛ ባንክ፣ ከዛ ባንክ ወደዛ ባንክ ነው። ወዴትም ይዞ አይሄድም። በአንድ ባንክ ላይ የተመዘገቡ ማለት ሚሊዮነር እስከሚሆኑ ድረስ ገንዘባቸውን ከአንዱ ወደ አንዱ transaction ብቻ ነው የሚጠቀሙት እንጂ ብር በ cash አውጥተው ይዘው አይሄዱ። እያንዳንዱ የሚፈልጉትን አገልግሎት በሺ ወይ በሚሊዮን የሚቆጠሩ ሰዎችን ምን አድርገናል? Location ኣቸውን እናስተሳስርላቸዋለን። አየር የሚባል ነገር እንዳይቀዘቅዝ፣ እንዲበረግድ፣ የቀጠናው የቢዝነሱ እንቅስቃሴ እንዲቀጣጠልና እንዲሞቅ፣ የ cash እጥረትና የገንዘብ እጥረት 100% እንዲጠፋ፣ ሁሉም ሰው የሚፈልገውን ሁሉ እንቅስቃሴ እንደፈለገ ያለ ገደብ እንዲያደርግ እኛ እንፈጥራለን። እሱ ማለት ነው። ይህ 9 ዓመት አጥንተን በሚሊዮን የሚቆጠር ብር invest ያደረግንበት ፕሮግራም በዚህ አይነት እንቅስቃሴ ነው። ከግብአት እስከ አምራች፣ ከአምራች እስከ service፣ ከ service እስከ ተጠቃሚ ድረስ መስመሩን የምናስይዘው። አብዛኞቹ ሰዎች የቢዝነሱ እንቅስቃሴ የቀዘቀዘው ለምን ይመስላችኋል? ለምን እንደው ታውቃላችሁ? አብዛኛው ሰው ገቢ የለውም። ገቢ ከሌለው ምን አያደርግም? ወጭም የለውም። አያችሁት? ስለዚህ የእኛ ስራ ምን ማድረግ ነው? አብዛኛውን ሰው የመንቀሳቀስ እድል ነፃ እንዲሆን ማድረግ ነው። የ cash እጥረትን ወደ ዲጂታል መቀየር ነው። ሌላኛው የመተማመን እድልን በሰፊ እንዲኖር በታወቀውና በተመዘገበበት ባንክ ብቻ transaction እንዲያደርግ ማድረግ ነው። የዛን ጊዜ በሺ ወይ በመቶ ሺ ወይ በሚሊዮን የሚቆጠሩ ሰዎች እርስ በርስ የግብይት ትስስርን ይፈጥራሉ። ልንገራችሁ፣ ውሃና ቢዝነስ ካልተንቀሳቀሰ ምን ይሆናል? ይበላሻል።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።